Okay guys, let me turn this computer down. Very short message አለኝ። ይሄንን ቪዲዮ shortly record አድርጌ፣ this is not live streaming, short message, specially ለአማራ ነኝ ባዮች፣ ሁላችሁም ባትሆኑ message አለኝ። በጣም short message አለኝ። ጋላ ማለት ምን ማለት ነው? ጋላ ማለት ስድብ ለሚመስላችሁ explain ማድረግ ፈልጋለሁ። For about 150 years ጋላ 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 ይላሉ። ጋላ means ምን እንደሆነ ትርጉም ስለማታቁ በአፋን ኦሮሞ ይሄንን ያው እንግዲህ አንዳንድ ሰዎች ጥቁር ድንጋይ ውስጥ ላይ ውሃ እንደማፍሰስ ነው። ጥቁር ድንጋይ ወይ ድንጋዮች ውሃ ውስጥ ወይ ደግሞ ባህር ውስጥ 1000 ዓመት፣ 1 ሚሊዮን ዓመት ቢቆይም ያው ድንጋይ ነው። ያ ውሃ አይገባም ወደ ውስጥ ማለት ነው። እና ሁላችሁም ባትሆኑ ለአንዳንዶች ይሄንን ጋላ ማለት ምን ማለት ነው? በአፋን ኦሮሞ ገላ ማለት ነው። ገላ ግቡ፣ ግባ እንደማለት ነው። ለምንድን ነው የተባለው? አንዳንድ ለማኞች ይመጣሉ። Specially በእኔ ጊዜ ራሱ ለማኝ ጠዋት ጠዋት መጥተው ምናምን ነገር ይጮሃሉ። ምን ይባላል ሀገር ቤት እኔ እንጃ። እኔ ልጅ ሆኜ፣ እኔ by the way በወያኔ ጊዜ ነው ያደግኩኝ። እኔ ደርግን አላቅም። አዳማ ላይ ግቢያችን መጥቶ ይጮሃሉ። እናቴ በጣም የዋህ ሰው ናት። Galaa jedhaanii ትላለች እና አሁን ግን ተከልክለዋል። ገላ ወደ ውስጥ ግባ የለም። አሁን የሆነ ፍርፋሪ ነገር ወይ ደግሞ ምግብ የሆነ የቀረ ነገር ምናምን ይጣልላቸዋል። ጠዋት ጠዋት ነው የሚመጡት። እኔ እንጃ፣ እኔ እንደዛ አይቻለው። ያያችሁ ካላችሁ ያው እንግዲህ everywhere ኢትዮጵያ ውስጥ፣ ኦሮሚያ ውስጥ በጣም ይጮሃሉ መጥተው፣ ያኔ ይጣላቸዋል፣ ይሄዳሉ። ገላ ማለት ግባ ማለት ነው። በድሮ ጊዜ አንዳንድ ሰፋሪዎች፣ ሰፋሪ ሲባል ያው እንግዲህ ሰው ሲመጣ፣ ወደ ኦሮሚያም ሲመጣ ወይ ደግሞ ወደ ሌላ ክልልም ሲኬድ፣ ሰው እንግዲህ አዲስ ሆኖ ሲመጣ ወይ ምግብ የለውም፣ ወይ ስራ የለውም፣ ወይ ምን የለውም፣ ያው ይለምናል። መጥቶ ሲለምን ገላ ይባላል። ኦሮሞ ገላ ግባ፣ ወደ ውስጥ ግባ፣ አስገቡትና አስበሉት፣ አጠጡት ነው። በዛ ጊዜ ወተት ይሰጣል፣ ምግብ ይሰጣቸዋል። እንደ አሁን ጊዜ አይደለም፣ ድሮ ማለት ነው። እና ገላ ትንሽ ቢሉ መጥቶ እነሱ ሲጮሁ፣ እነዚህ ሰዎች መጥተው ሲለምኑ ገላ keessatti galaa ተብሎ keessa galaa እንዲህ እነዚህ ሰዎች ገላ ይላሉ እኮ ገላ፣ እነዛ ጋሎች ገላ የሚሉት ገላ፣ ኦሮሞ ገላ seenaa እንደማለት ነው። ግቡ ወደ ውስጥ፣ seenaa ግቡ ወደ ውስጥ ተብሎ ምግብ ይሰጣቸዋል፣ ምን ይሰጣቸዋል። ከዛ ይሄዳሉ፣ ይለምናሉ እነዚህ ሰዎች ማለት ነው። ትርጉሙን ስለማላውቁ እነዛ ገላ የሚሉ ሰዎች ይሄ appreciation ነበር። እኔ I'm proud to be እና ለ150 ዓመት ጋላ ጋላ ጋላ፣ ይሄ እኮ ስድብ አይደለም። You should appreciate it። ገላ ተብለ፣ ግባ ተብለ፣ ወተት ተሰጥቶ፣ ምግብ ተሰጥቶ፣ this how it is በልተ ስትሄድ እንደው ይሄንን ስድብ አድርገ ከምትናገር እንደው ያኔ እኮ ገላ ግቡ እያሉን ምግብ ይሰጡናል ሰፍረን ስንመጣ ወይ ደግሞ ስንለምን ምናምን ነገር ማለት ነበረባቸው ማለቴ ነው። ይሄን ሁሉም የአማራ ነኝ የሚሉት ሁሉም ሳይሆን የተወሰኑ አሉ። By the way ይሄ ነው short message ኡ ማለት ነው። ይሄንን ቪዲዮ understand ለሚያደርጉት share አርጉና ይሄ ነው specially nowadays እንደ ድሮ ኦሮሞ በጣም አቅፎ በጉዲፈቻ ምናምን ነገር ነበር የሚያሳድገው የነበረው። አሁን በቅርጨት እንደ ዘንቢል እንደ ቲማቲም በቅርጨት ይዞ አይሄድም እንደ ቲማቲም፣ ምክንያቱም ስላየ ማለት ነው። Specially ይሄ ጉዲፈቻ specially ኦሮሚያ ውስጥ መጥቶ በልቶ ጠጥቶ ያደገውን ነው በጣም against ኦሮሞ የሆነው። ይሄ ሁሉንም ሁላችሁም understand ልታደርጉ ይገባችኋል። ኦሮሞ ፈሪ ሆኖ ፈርቶም ኮርቶም አያውቅም። የዋነት ግን ያስበላሃል ለማለት ፈልጌ ነው። Specially ይሄ generation is very tough። Thank you for sharing። እኔ በፍቅር በ peace የማምን ሰው ነኝ። I believe in peace, I believe in love በጣም and I love and I'm very respect። በጣም እናቴ ናት ፍቅር ያስተማረችኝ። እዚች ዓለም ላይ በጣም ወዳት እናቴ ናት። ፍቅር፣ ጥሩ ለሰው በጎ መሆን፣ ጥሩ ነገር ማድረግ፣ ደህና እንቅልፍ እንደሚያስተኛ ሁሉም ነገር ያስተማረችኝ እናቴ ናት። She is one of the best lady in this earth, my mom። እና ይሄ ነው ጋላ ማለት፣ ገላ ማለት ነው፣ ሴና ማለት ነው። ይሄንን ላልገባቸው እንዲገባቸው ፈልጌ ነው። ይሄንን ቪዲዮ share አርጉና ስሙት። Share ማድረግ ምንም አያስከፍልም። Live መምጣት፣ live streaming መምጣት ለጊዜ ለተወሰነ ጊዜ አቆምኩኝ። ምክንያቱም እንዲህ short video እሰራለሁ። ይሄ pandemic የሚባለውን ነገርም፣ oops፣ ሰው ደወለብኝ። Pandemic ኩ ቤት ውስጥ ነው። አሁን ሁሉም ሰው quarantine ላይ ነው ያለው። ከቤት አንወጣም። God bless United States of America። ምንም survive እየሆን ነው። Unemployment ይከፈለናል። ሌላ ደግሞ ከቢራ እዚህ ፌስቡኬ ላይ አንዳንድ overdose የሆኑ እንትኖች አሉ። በጣም በ private እየመጡ ላሳያችሁ እንዳሉ ላሳያችሁ። ወደ 10,000 ሰው block አለ እንትኔ ላይ ማለት ነው። ሰው እንግዲህ ይሄ ፌስቡክ is for good thing፣ ፌስቡክ ለስድብ አይደለም። ያው እንግዲህ ተደብቆ ምን ብሎ እገልሃለሁ የሚለኝ ሰው ነው እንትን ምለው ተደብቆ ፌስቡኩ ምኑ። እኔ ይሄንን ሪፖርት አላደርግም ለ FBI፣ ምክንያቱም ይሄ ፈስ ስለሆነ ስለማላውቀው ምን እገላለሁ የሚለኝ ሰው ነው የማየው እዚህ ላይ። እና ምን አረጋለሁ? Block ነው የማረጋቸው የሚሳደቡ። ላሳያችሁ የ block list ኡም ማለት ነው። ይሄ አሁን ይሄ this is very block list ላሳያችሁ ከታያችሁ እንደሆን እነዚህ የምታዩት እኔ እንጃ ውስጥ ላይ ካላችሁ እነዚህን የምታዩት block የሆኑ ናቸው። እንትኔ ውስጥ ከ10,000 በላይ ናቸው። እንግዲህ ሰው ፌስቡክ 10 ፌስቡክ 9 ፌስቡክ ስም ቀየረ እያወጣ ለስድብና ለእንትን ብቻ የሚመጡት ከነሱ ጋር ዝቅ ብዬ ከማውራት block list ውስጥ ነው የማስገባቸው። ይሄ ሁላ block list ውስጥ ነው ያሉት። ከ10,000 በላይ ናቸው። ከ10,000 በላይ ናቸው። አያልቅም፣ እንዲህ የማያልቅ ነው እዚህ ውስጥ ያሉት ማለት ነው። ይሄ ሁሉ block ናቸው። Kun hundi warra block keessa jiru jechuudha. Block list, let me show you። ይሄ ሁሉ block list ውስጥ ያሉት ናቸው። It is in block list ማለት ነው። So አያልቅም። Over 10,000, 10,000 ፌስቡክ ለጥሩ ነገር ተጠቀሙ ለማለት ያህል ፈልጌ ነው። God bless you all. Share godhaa kanuma jecha.